የሶምሶን ታሪክ። ሶምሶን ምን ነበር ኃይሉ? ምንስ ነበር ደካማ ጎኑ? ዛሬ ከመጽሐፍ ቅዱስ እተርክላችኋለሁ። እስከ መጨረሻው አዳምጡት። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሰሩ። እግዚአብሔርም በፍልስጥኤማውያን እጅ 40 ዓመት አሳልፎ ሰጣቸው። ከዳን ወገን የሆነ ማኑሄ የሚባል አንድ የጽርዓ ሰው ነበረ። ሚስቱም መካን ነበረች፣ ልጅም አልወለደችም። የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክርንም ነገር አትጠጪ፣ ርኩስንም ነገር አትብዪ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ። ልጁም ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይ ምላጭ አይድረስበት። እርሱም የእስራኤልን ከፍልስጥኤማውያን እጅ ማዳን ይጀምራል። ሴቲቱም ወደ ባሏ መጥታ አንድ የእግዚአብሔር ሰው ወደ እኔ መጣ፣ መልኩም እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበር። ከወዴትም እንደመጣ አልጠየቅሁትም፣ እርሱም ስሙን አልነገረኝም። እርሱም እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ልጁም ከእናቱ ማኅፀን ጀምሮ እስኪሞት ድረስ ለእግዚአብሔር የተለየ ናዝራዊ ይሆናልና አሁን የወይን ጠጅ የሚያሰክርም ነገር አትጠጪ፣ እርኩስንም ነገር አትብዪ አለኝ ብላ ተናገረች። ማኑሄም ጌታ ሆይ የላከው የእግዚአብሔር ሰው እባክህ እንደገና ወደ እኛ ይምጣ፣ የሚወለደውም ልጅ ምን እንድናደርግ ያስገንዝበን ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔር መልአክ እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏም ማኑሄ ግን ከእርሷ ጋር አልነበረም። ሴቲቱም ፈጥና ሮጠች፣ ለባሏም እነሆ በቀደመ ዕለት ወደ እኔ የመጣው ሰው ደግሞ ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ ሚስቱን ተከተለ። ወደ ሰውየውም መጥቶ ከዚች ሴት ጋር የተነጋገርክ አንተ ነህ አለው። እርሱም እኔ ነኝ አለው። ማኑሄም ቃልህ በደረሰ ጊዜ የልጁ ሥርዓት ምንድን ነው? የምናደርግለትስ ምንድን ነው? አለው። የእግዚአብሔር መልአክ ማኑሄን ሴቲቱ ከነገርኋት ሁሉ ትጠንቀቅ፣ ከወይንም ከሚወጣው ሁሉ አትብላ፣ የወይን ጠጅም የሚያሰክርንም ነገር አትጠጣ፣ እርኩስም ነገር ሁሉ ያዘዝኋትን ሁሉ ትጠብቅ አለው። ማኑሄም የእግዚአብሔር መልአክ የፍየል ጠቦት እስክናዘጋጅልህ ድረስ እባክህ ቆይ አለው። የእግዚአብሔር መልአክ ማኑሄን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውን መሥዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው አለው። ማኑሄም የእግዚአብሔር መልአክ መሆኑን አላወቀም ነበር። ማኑሄም የእግዚአብሔር መልአክ ነገርህ በደረሰ ጊዜ እንድናስብህ ስምህ ማን ነው አለው። እግዚአብሔር መልአክም ስሜ ድንቅ ነውና ለምን ትጠይቀኛለህ አለው። ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። መልአኩም ተአምራት አደረገ። ማኑሄና ሚስቱ ይመለከቱት ነበር። ነበልባሉም ከመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሠዊያው ነበልባል ውስጥ ዐረገ። ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ። የእግዚአብሔር መልአክ ዳግመኛ ለማኑሄና ለሚስቱ አልተገለጠም። ያን ጊዜም ማኑሄ የእግዚአብሔር መልአክ መሆኑን አወቁ። ማኑሄም ሚስቱን እግዚአብሔር አይተናልና ሞት እንሞታለን አላት። ሚስቱም እግዚአብሔር ሊገድለን ቢወድ ኖሮ የሚቃጠለውን መሥዋዕትና የእህሉን ቁርባን ከእጃችን ባልተቀበለን፣ ይህንም ነገር ሁሉ ባላሳየን፣ እንዲህ ያለ ነገርም በዚህ ጊዜ ባላስታወቀን ነበር አለችው። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔር ባረከው። የእግዚአብሔር መንፈስ በጾርዓና በኤሽታኦል መካከል ባለ በዳን ሰፈር ውስጥ ሊያነቃቃው ጀመረ። ሶምሶንም ወደ ተምና ወረደ። በተምናም ከፍልስጤማውያን ልጅ አንዲት ሴት አየ። ወጥቶም ለአባቱና ለእናቱ በተምናን ከፍልስጤማውያን ልጆች አንዲት ሴት አይቻለሁ፣ አሁንም እርሷን አጋቡኝ አላቸው።
አባትና እናቱም ካልተገረዙት ከፍልስጥኤማውያን ሚስት ለማግባት ትሄድ ዘንድ ከወንድሞች ሴቶች ልጆች ከሕዝቤም ሁሉ መካከል ሴት የለምን? አሉት። ሶምሶንም አባቱን ለዓይኔ እጅግ ደስ አሰኝታኛለችና እርሷን አጋባኝ አለው። እግዚአብሔር በፍልስጥኤማውያን ላይ ምክንያት ይፈልግ ነበርና ነገሩ ከእነርሱ ሆነ። አባቱና እናቱ ግን አላወቁም። በዚያ ጊዜ ፍልስጥኤማውያን በእስራኤል ላይ ገዢዎች ነበሩ። ሶምሶንም አባትና እናቱን ወደ ተምናን ወረዱ። በተምናም ወዳለው ወደ ወይኑ ስፍራ መጡ። እነሆ የአንበሳ ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔር መንፈስ በእርሱ ላይ በኃይል ወረደ። ጠቦትን እንደሚቆራረጥ በእጁ ምንም ሳይኖር ቆራረጠው። ያደረገውንም ለአባቱና ለእናቱ አልነገረም። ወርዶ ከሴቲቱ ጋር ተነጋገረ፣ እጅግም ደስ አሰኘችው። ከጥቂትም ቀን በኋላ ሊያገባት ተመለሰ። የአንበሳው ሬሳ ያይ ዘንድ ከመንገድ ፈቀቅ አለ። እነሆም በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበር፣ ማርም ነበረበት። በእጁ ውስጥ መንገድ ለመንገድ እየበላ ሄደ። ወደ አባቱና ወደ እናቱ መጣ፣ ማሩንም ሰጣቸው፣ እነርሱም በሉ። ማሩንም ከአንበሳ ሬሳ ውስጥ እንደወሰደ አልነገራቸውም። አባቱም ወደ ሴቲቱ ወረደ፣ ጎበዞችንም እንዲህ ያደርጉ ነበርና ሶምሶን በዚያ በዓል አደረገ። ባዩት ጊዜ ከእርሱ ጋር ይሆኑ ዘንድ ሌሎች 30 ሰዎች ሰጡት። ሶምሶንም እንቆቅልሽ ልስጣችሁ፣ በሰባቱም በዓል ቀኖች ውስጥ ፈታችሁ ብትነግሩኝ 30 የበፍታ የቀሚስና 30 ልውጥ ልብስ እሰጣችኋለሁ አላቸው። መፍታት ባትችሉ 30 የበፍታ ቀሚስና 30 ልውጥ ልብስ ትሰጡኛላችሁ አላቸው። እነርሱም እንድንሰማው እንቆቅልሽህን ንገረን አሉት። እርሱም ከበላተኛው ውስጥ መብል ወጣ፣ ከብርቱም ውስጥ ጥፍጥፍ ወጣ አላቸው። 3 ቀንም እንቆቅልሹን መተርጎም አልቻሉም። በአራተኛው ቀን የሶምሶንን ሚስት እንቆቅልሹን እንዲነግረን ባልሽን ሸንግዪው፣ አለበለዚያ አንቺንና የአባትሽን ቤት በእሳት እናቃጥላለን፣ ወደዚህ ጠራቸው ልትገፉን ነው አሏት። የሶምሶን ሚስት በፊቱ እያለቀሰች በእውነት ጠልተኸኛል፣ ከቶም አትወደኝም፣ ለሕዝቤ ልጆች እንቆቅልሽ ሰጥተሃቸዋልና ትርጓሜውን አልነገርከኝም አለችው። እርሱ እነሆ ለአባቴና ለእናቴ አልነገርኳቸውም፣ ለአንቺ ግን እነግርሻለሁ አላት። ሰባቱን የበዓል ቀን በፊቱ አለቀች። እርሱም ነዘንዘዋለችና በሰባተኛው ቀን ነገራት። ትርጓሜውንም ለሕዝቧ ልጆች ነገረች። በሰባተኛው ቀን ፀሐይ ሳትገባ የከተማይቱ ሰዎች ከማር የሚጣፍጥ ምንድን ነው? ከአንበሳስ የሚበረታ ማን ነው? አሉት። እርሱም በጥጃዬ ባላረሳችሁ የእንቆቅልሼን ትርጓሜ ባላወቃችሁ ነበር አላቸው። የእግዚአብሔር መንፈስ በላዩ በኃይል ወረደ፣ ወደ አስቀሎናም ወረደ። ከዚያም 30 ሰዎችን ገደለ። ልብሳቸውንም ወስዶ እንቆቅልሹን ለፈቱ ሰዎች ሰጠ። ቁጣውንም ነደደ፣ ወደ ባቱም ቤት ወጣ። የሶምሶን ሚስት ግን ከተባበሩት ከሚዜዎቹ ለአንደኛው ሆነች። ከዚያ በኋላ በስንዴ መከር ጊዜ ሶምሶን የፍየል ጠቦት ይዞ ሚስቱን ሊጠይቅ ሄደና ወደ ጫጉላ ቤት ወደ ሚስቱ ልግባ አለ። አባቷ ግን እንዳይገባ ከለከለው። አባቷም ፈጽመህ የጠላሃት መስሎኝ ለሚዜህ አጋባኋት። ታናሽ እህቷ ከእርሷ ይልቅ የተዋበች አይደለችምን? እባክህ በእርሷ ፋንታ አግባት አለው። ሶምሶንም ከእንግዲህ ወዲህ በፍልስጤማውያን ላይ ክፉ ባደርግ እኔ ንጹሕ ነኝ አላቸው። ሶምሶን ወደ 300 ቀበሮዎች ያዘ። ችቦ ወስዶ ሁለት ሁለቱን ቀበሮዎች በጅራታቸው አሰረ። በሁለቱም ጅራቶች መካከል አንድ ችቦ አደረገ። ችቦውንም አንድዶ በቆመው በፍልስጤማውያን እህል መካከል ሰደዳቸው። ነዶውም የቆመውን እህል ወይኑንም ወይራውንም አቃጠለ። ፍልስጤማውያን ይህን ያደረገ ማን ነው አሉ። እነርሱም ሚስቱ ወስዶ ለሚዜው አጋብቶበታልና የተምናውያን አማች ሶምሶን ነው አሉ። ፍልስጤማውያን ወጥተው ሴቲቱንና አባቷን በእሳት አቃጠሉ። ሶምሶንም እናንተ እንዲህ ብታደርጉ እኔ እበቀላችኋለሁ፣ ከዚህ በኋላ አርፋለሁ አላቸው። እርሱም ጭን ጭናቸውን ብሎ በታላቅ አገዳደል መታቸው። ወርዶ በኤጣም አለት ባለው ዋሻ ውስጥ ተቀመጠ። ፍልስጤማውያን ወጡ፣ በይሁዳም ሰፈሩ፣ በሌሒ ላይም ተበታትነው ተቀመጡ።
የይሁዳ ሰዎች በእኛ ላይ የወጣችሁት ለምንድን ነው? አሉ። እነርሱም ሶምሶምን ልናስር እንዳደረገብንም ልናደርግበት መጥተናል አሉ። ከይሁዳ ሰዎች 3000 የሚያህሉ በኤጣም ዓለት ወዳለው ዋሻ ወርደው ሶምሶምን ገዢዎቻችን ፍልስጥኤማውያን እንደሆኑ አታውቅምን? ያደረግክብን ይህ ምንድን ነው? አሉት። እርሱም እንዳደረጉብኝ እንዲሁ አደረግኩባቸው አላቸው። እነርሱም አስረን በፍልስጥኤማውያን እጅ አሳልፈን ልንሰጥህ መጥተናልና አሉት። ሶምሶምም እናንተ እንዳትገድሉኝ ማሉልኝ አላቸው። እነርሱም አስረን በእጃቸው አሳልፈን እንሰጥሃለን እንጂ አንገድልህም ብለው ተናገሩት። በሁለትም አዲስ ገመድ አስረው ከዓለት ውስጥ አወጡት። ወደ ሌሒ በመጣ ጊዜ ፍልስጥኤማውያን እልል እያሉ ተገናኙት። የእግዚአብሔርም መንፈስ በኃይል ወረደበት። ክንዱም የታሰረበት ገመድ በእሳት እንደተበላ እንደ ተልባ እግር ትል ሆነ። ማሰሪያቸውንም ከእጁ ወደቁ። አዲስም የአህያ መንጋጋ አገኘ። እጁንም ዘርግቶ ወሰደው። በእርሱም 1000 ሰው ገደለ። ሶምሶምም በአህያ መንጋጋ ክምር በክምር ላይ አደረጋቸው። በአህያ መንጋጋ 1000 ሰው ገድያለሁ አለ። መናገሩንም በፈጸመ ጊዜ መንጋጋውን ከእጁ ጣለ። የዚያን ስፍራ ስም ራማተይል ብሎ ጠራው። እርሱም እጅግ ተጠምቶ ነበርና አንተ ይችን ታላቅ ማዳንህን በባሪያህ እጅ ሰጥተኸዋል። አሁንም በጥም እሞታለሁ፣ ባልተገረዙትም እጅ እወድቃለሁ ብሎ ወደ እግዚአብሔር ጮኸ። እግዚአብሔር በሌሒ ያለውን አዘቅት ሰነጠቀ፣ ከእርሱም ውኃ ወጣ፣ እርሱንም ጠጣ። ነፍሱም ተመለሰች፣ ተረጋጋም። ስለዚህ የዚያ ቦታ ስም ዓይንሃቆሬ ብሎ ጠራው። ይህም እስከ ዛሬ ድረስ በሌሒ አለ። በፍልስጥኤማውያን ዘመን በእስራኤል ላይ 20 ዓመት ፈረደ። ሶምሶምም ወደ ጋዛ ሄደ። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። የጋዛ ሰዎች ሶምሶምን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱንም ሁሉ በከተማይቱ በር ሸምቁበት። ማለዳ እንገድለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። ሶምሶምም እስከ እኩለ ሌሊት ተኛ። እኩለ ሌሊትም በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ። ከሁለቱ መቃኖች ከመወርወሪያውም ጋር ነቀለው፣ በትከሻውም ላይ አደረገ። በኬብሮን ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው። ከዚያ በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲት ሴት ወደደ። የፍልስጤማውያን መኳንንት ወደ እርሷ መጥተው እርሱን ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ እኛን እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ፣ እኛም እያንዳንዳችን 1100 ብር 1100 ብር እንሰጥሻለን አሏት። ደሊላም ሶምሶምን ታላቅ ኃይልህ በምን እንደሆነ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። ሶምሶምም በሰባት ባልደረቀ በእርጥብ ጠፍር ቢያስሩኝ እደክማለሁ፣ እንደ ሌላም ሰው እሆናለሁ አላት። የፍልስጥኤማውያን መኳንንት ሰባት ያልደረቀ እርጥብ ጠፍር አመጡላት፣ በእርሱም አሰረችው። በጓዳ ውስጥም ሰዎች ተደብቀው ነበር። እርሷም ሶምሶም ሆይ ፍልስጥኤማውያን መጡብህ አለችው። እርሱም የተልባ እግር ፈትል እሳት በሸተተው ጊዜ እንዲበጠስ ጠፍሩን በጣጠሰው፣ ኃይሉም በምን እንደሆነ አልታወቀም። ደሊላም ሶምሶምን እነሆ አታለልከኝ፣ የነገርከኝም ሐሰት ነው። አሁንም የምትታሰርበትን ምን እንደሆነ እባክህ ንገረኝ አለችው። እርሱም ሥራ ባልታሰረበት በአዲስ ገመድ ቢያስሩኝ አደክማለሁ፣ እንደ ሌላም ሰው ሆናለሁ አላት። ደሊላም አዲስ ገመድ ወስዳ በእርሱ አሰረችው። በጓዳዋም የተደበቁ ሰዎች ተቀምጠው ነበር። እርሷም ሶምሶም ሆይ ፍልስጥኤማውያን መጡብህ አለችው። ገመዱንም ከክንዱ እንደ ፈትል በጣጠሰው። ደሊላም ሶምሶምን
እስካሁን ድረስ አታለልከኝ፣ የነገርከኝም ሐሰት ነው። የምትታሰርበትን ምን እንደሆነ ንገረኝ
አለችው። የራሴን ጠጉር ሰባቱን ጉንጉን ከድር ጋር ብትጎነጉኙ በችንካርም ብትቸነክሪው እደክማለሁ፣ እንደ ሌላ ሰውም እሆናለሁ አላት። ሶምሶምም በተኛ ጊዜ ደሊላ የራሱን ጠጉር ሰባቱን ጎንጉና ከድሩ ጋር ጎነጎነችው፣ በችንካርም ቸነከረችውና
ሶምሶን ሆይ ፍልስጥኤማውያን መጡብህ
አለችው። ከእንቅልፉም ነቃ፣ ችንካሩንም ከነጉንጉኑ ድሩንም ነቀለ። እርሷም
አንተ እወድሻለሁ እንዴት ትለኛለህ? ልብህ ከእኔ ጋር አይደለም። ስታታልለኝ ይህ ሦስተኛ ጊዜ ነው። ታላቅ ኃይልም በምን እንደሆነ አልነገርከኝም
አለችው። ዕለት ዕለትም በቃሏ ነዘነዘችው፣ አስቸገረችውም። ነፍሱም እስከ ሞት ድረስ ተጨነቀች። እርሱም ከእናቴ ማኅፀን ጀምሮ ለእግዚአብሔር የተለየሁ ነኝና በራሴ ላይ ምላጭ አልደረሰም፣ የራሴንም ጠጉር ብላጭ ኃይሌ ከኔ ይሄዳል፣ እንደክማለሁም፣ እንደ ሌላም ሰው እሆናለሁ ብሎ የልቡን ሁሉ ገለጠላት። ደሊላም የልቡን ሁሉ እንደገለጠላት ባየች ጊዜ
የልቡን ሁሉ ገልጦልኛልና ይህን ጊዜ ደግሞ ኑ
ብላ ላከችና የፍልስጥኤማውያን መኳንንት ጠራች። የፍልስጥኤማውያን መኳንንት ብሩን በእጃቸው ይዘው ወደ እርሷ መጡ። እርሷም በጉልበቷ ላይ አስተኛችው። አንድ ሰውም ጠራች። እርሱም ሰባቱ የራሱን ጉንጉን ላጨችው። ልታዋርደውም ጀመረች። ኃይሉም ከእርሱ ሄደ። እርሷም ሶምሶም ሆይ ፍልስጥኤማውያን መጡብህ አለችው። ከእንቅልፉም ነቅቶ እወጣለሁ እንደ ወትሮውም ጊዜ አደርጋለሁ አለ። ነገር ግን እግዚአብሔር ከእርሱ እንደተለየው አላወቀም። ፍልስጥኤማውያን ይዘው ዓይኖቹን አወጡት። ወደ ጋዛም አምጥተው በናስ ሰንሰለት አሰሩት። በግዞትም ሆኖ እህል ይፈጭ ነበር። ራሱን ጸጉሩ ከላጩት በኋላ ያድግ ጀመረ። የፍልስጥኤማውያን መኳንንት አምላካችን ጠላታችንን ሶምሶምን በእጃችን አሳልፎ ሰጠን እያሉ ለአምላካቸው ለዳጎን ታላቅ መሥዋዕት ይሰዉ ዘንድ ደስም ይላቸው ዘንድ ተሰበሰቡ። ሕዝቡም ሁሉ ባዩት ጊዜ ምድራችንን ያጠፋውን ከእኛም ብዙ ሰው የገደለውን ጠላታችንን አምላካችን በእጃችን አሳልፎ ሰጠን እያሉ አምላካቸውን አመሰገኑ። ልባቸውንም ደስ ባለው ጊዜ በፊታችን እንዲጫወት ሶምሶምን ጥሩት አሉ። ሶምሶምን ከግዞት ቤት ጠሩት። በፊታቸውም ተጫወተ። ተዘባበቱበትም። በምሰሶና በምሰሶ መካከል አቆሙት። ሶምሶምም እጁን የያዘውን ብላቴና ቤቱን የደገፉትን ምሰሶዎች እጠጋባቸው ዘንድ እባክህ አስይዘኝ አለው። በቤቱ ውስጥም ወንዶችና ሴት ሞልተውበት ነበር። የፍልስጥኤማውያን መኳንንት ሁሉ በዚያ ነበሩ። በቤቱ ሰገነት ላይ ሶምሶምን ሲጫወት የሚያዩ 3000 የሚያህሉ ወንዶችና ሴቶችም ነበሩ። ሶምሶምም ስለ ሁለቱ ዓይኖቼ ፍልስጥኤማውያን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላኬ ሆይ ይህንን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ጠራ። ሶምሶምም ቤቱን ተደግፏቸው የነበሩትን ሁለቱ መካከለኛውን ምሰሶዎች ያዘ። አንዱን በቀኝ አንዱንም በግራ እጁ ይዞ ተጠጋባቸው። ሶምሶምም ከፍልስጥኤማውያን ጋር ልሙት አለ። ተጎንብሶም ምሰሶዎቹን በሙሉ ኃይሉ ገፋ። ቤቱም በውስጡ በነበሩ በመኳንንቱም በሕዝቡ ሁሉ ላይ ወደቀ። በቤቱም የገደላቸው ሙታን በሕይወት ሳለ ከገደላቸው በዙ። ወንድሞቹም የአባቱም ቤት ሰዎችም ሁሉ ወረዱ፣ ይዘውም አመጡት። በጾርዓና በኤሽታኦል መካከል ባለው በአባቱ በማኑሄ መቃብር ቀበሩት። እርሱም በእስራኤል ላይ 20 ዓመትን ፈረደ ይላል የሶምሶን ታሪክ ይህ ነበረ። ስለተከታተላችሁኝ አመሰግናለሁ። Subscribe አድርጉ።